በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እየተሰማችሁ ከሆነ እንግዲህ ያው ድጋሚ መጥቻለሁ። ያኛው ተቋርጧል፣ ቅድም የጀመርነው። እንግዲህ እንዴት እናደርጋለን? የምታውቁት ነው፣ የተለመደ ነገር ነው። እንግዲህ ያው እንዳላችሁ ተስፋ አድርጌ በአዲስ ልቀጥል። የነበረውን የቅድሙን አቋርጦብኛል። ምክንያቱስ በነገራችሁ ላይ ያው ኢንተርኔት፣ መብራት እንደዚህ የመሳሰሉት ነገር ተቋረጡብን ብለን አናማርርም። ባይሆን ይከፋናል። በአባቶቻችን ዘመን አልነበረም። አባቶቻችን በስንት ድካም፣ እኔ አሁን እዚህ ተጎልቼ ምንም ድካም በሌለበት ዝም ብዬ ተጎልቼ ለፈልፋለሁኝ። አባቶቻችን ለማስተማር ስንት ሀገር ስንት መከራ ያዩ ነበርና አናማረውም። ነገር ግን አንዳንድ ነገር ወይ አለኝ የማትሉት ወይ የለኝም የማትሉት ነገር አለኝ ብላችሁ ስትጠቀሙበት ይኸው የሚገርማችሁ ነገር ዋይፋዩ ብቻ አይደለም፣ data ውም አብሮ ይቆማል፣ መብራቱም ይቆማል፣ ሁሉም ነገር ይቆማል። ሲቆም ደግሞ አውቆ ክፋቱ ያው ጠብቆ ጠብቆ እንደገና በአዲስ ያኛውን አጠፋው። እንግዲህ እንዴት ላድርግ? ስለዚህ ያው ካቋረጥኩበት እንደገና ቀጥላለሁኝ። የተነሳሁበትን ጠቅልል ለማድረግ ዛሬ የስነ ፍጥረት ሰባተኛ ቀን ናት። ለአምላካችን ምስጋና ይሁንና የስነ ፍጥረት ሰባተኛ ቀን ናት። ጌታ ያረፈባት ቀን ናት። ስለዚህ ቅድም ያቋረጥነው ምንድን ነው? ሰንበት ስንል ሁለቱም ሰንበቶች ናቸው። ቅዳሜም ሰንበት ናት፣ እሁድም ሰንበት ናት። እሁድ ግን ዓለም ቢፈጠርባት፣ ጌታ ሰው ቢሆንባት፣ ትንሣኤውን ቢገልጥባት፣ ዳግመኛ እመጣለሁ ቢልባት ሰንበተ ክርስቲያን ተብላ የበለጠ ክብር አገኘች። ቀዳሚት ሰንበትም ግን ክብር ይገባታል። ጌታ ከአሰርቱ ትእዛዛት አንዱ አክብር ሰንበቶ ለአምላክከ በኦሪት ዘጸአት ምዕራፍ 20 ላይ የፈጣሪህን የእግዚአብሔርን ሰንበቱን አክብር ብሎ እግዚአብሔር ለቅዱስ ሙሴ ነግሮታል። ቅዱስ ሙሴ ደግሞ ጽፎ አስቀምጦልናል በኦሪቱ። ስለዚህ ሰንበት ትከበራለች፣ ቀዳሚት ሰንበትም ትከበራለች። ስለዚህ ዛሬ ጌታ ፍጥረትን ከመፍጠር ያረፈባትና ለእኛ እረፍትን የሰጠባት፣ አንድም እረፍተ መንግሥተ ሰማያትን እንድናስብ ጌታ ለእኛ ትእዛዝ ያስቀመጠባት ዕለት ናትና ስለዚህ ነገር በቃለ ያሬድ፣ በቃለ ዳዊት፣ በቃለ ቅዱሳን፣ በቃለ መላእክት ለእግዚአብሔር ምስጋና ክብር ይገባል። መጽሐፍ እንደሚል እምስራቀ ፀሐይ እስከ ነዓረብ ይትአኮት ስሙ ለእግዚአብሔር፣ ቅዱስ ዳዊት እንደተናገረው ከምስራቅ እስከ ምዕራብ ድረስ። እንግዲህ በነገራችሁ ላይ ከምስራቅ እስከ ምዕራብ የእግዚአብሔር ስም ይመስገን ማለት ብዙ ምስጢር አለው። አንደኛ በጥሬው አነጋገር ይቺ ዓለም ምስራቅና ምዕራቧ ጫፏ ስለሆነ፣ አንደኛው ጫፏ ስለሆነ እንደዚያ ነው። ሁለተኛው ከምስራቅ እስከ ምዕራብ ማለት ወሰን የሌለው ምስጋና ለማለት ነው። ምክንያቱም ምስራቅ የምትሉት ብትሄዱ ብትሄዱ አትጨርሱትም። ለምሳሌ ዓለምን በካርታ ስትመለከቷት ምስራቋ ከኢትዮጵያ በህንድ በጃፓን አድርጋችሁ ብትሄዱ መጨረሻ የለውም። ፍጡር ምስራቅን ሊደርስበት አይችልም፣ ምዕራብንም ሊደርስበት። ስለዚህ ከምስራቅ እስከ ምዕራብ ማለት ያልተገደበ ወሰን የሌለው ምስጋና ለእግዚአብሔር ይድረሰው ማለት። አንድም ከምስራቅ እስከ ምዕራብ ማለት ምስራቃዊት ገነት ምስራቃውያን ቅዱሳን አሉ፣ ምዕራባዊት ሲኦል ምዕራባውያን አጋንንት አሉና በሁሉም ፍጥረት ለማለት ነው። በጻድቃንም ብቻ ሳይሆን በኃጥአንም እግዚአብሔር ስነ ፍጥረት እንደሚለው መጽሐፈ ስነ ፍጥረት በዛቲ ሰዓት የአኩትዋ አጋንንት ለእግዚአብሔር፣ እግዚአብሔር በስነ ፍጥረት ሁሉ ይመሰግናል። ሲጀመር ምስጋናው ለእርሱ አያስፈልገውም። ያን ያክል አስገዳጅ አስፈላጊው ነገር አይደለም፣ ይገባዋል ነው። ብናመሰግነው ባናመሰግነው እንኳን አጋንንት እኛም ባናመሰግነው የሚቀርበት ነገር የለም። ስለዚህ እምስራቀ ፀሐይ እስከ ነዓረብ ይላል ቅዱስ ዳዊት። ከምስራቅ እስከ ምዕራብ፣ አንድም በሚታየው ምስራቅ ከጫፍ እስከ ጫፍ፣ አንድም እንዳልኳቸው ደግሞ ወሰን የሌለው ምስጋና፣ አንድም በምስራቃውያን ቅዱሳን በምዕራባውያን ኃጥአንም እግዚአብሔር ይመሰገናል ለማለት ነው። እና ይህንን ላደረገ ቸርነቱን ለሰጠ ለእግዚአብሔር ክብር ምስጋና ይሁነው። ለፈጠረን ላከበረን ስራንም ለሰጠ ለእግዚአብሔር ምስጋና ይሁን። ማረፍንም ለሰጠ ለእግዚአብሔር ምስጋና ይሁን። የቅዱሳን ስራቸው ምንድን ነው? ምስጋና። የመላእክት ስራቸው ምንድን ነው? ምስጋና። ክርስቲያን ማለት ስለ ሁሉ ነገር የሚያመሰግን ነው። ስለዚህ ስለ ሁሉ ነገር ልናመሰግን ይገባናል። የእግዚአብሔር የአምላካችን የመድኃኒታችን ስሙ የተመሰገነ የከበረ ይሁን። አንደኛው ይሄ ነው። ሁለተኛው ነገር እመቤታችን ድንግል ማርያም ዛሬ የምናከብራቸው ቅዱስ ሕዝቅኤልም ከእመቤታችን ጋር የተያያዘ ነው። ቅዱስ ያሬድም እመቤታችን ጋር የተያያዘ ነው። ስለዚህ በቃለ ሕዝቅኤል እመቤታችንን እናመሰግናታለን። በቃለ ያሬድም እናመሰግናታለን። በቃለ ሕዝቅኤል እንደምን ሆኖ ቢሉ በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ርኢኩ ኆኅተ በምስራቅ፣ ሕዝቅኤል እንዲህ አለ፣ በምስራቅ ደጅ አየሁኝ፣ ኅቱም በዐቢይ መንክር ማኅተም፣ እጅግ አስደናቂ በሆነ ቁልፍ የተዘጋች፣ የታተመች፣ የተቆለፈች። ቦአ እግዚአ ኃያላን፣ የኃያላን የእስራኤል ጌታ እግዚአብሔር እንደታተመች ገባባት። ወወፅአ፣ እንደታተመች ወጣ። ከዚያ ምን አለ? ዛቲ ኆኅት ዕጹታ ትነብር ወኢትትረኀው፣ ይህች ደጅ ለዘላለም እንደታተመች ትኖራለች እንጂ ለምን? እግዚአ ኃያላን የእስራኤል አምላክ ገብቶ ወጥቷልና በዚች የሚገባም የሚወጣም አይኖርም፣ እንደታተመች ነው። እንዲያውም ሕዝቅኤል እንደዚህ ነው የሚለው፣ ወደ ምስራቅ ዙር አለኝ፣ ወደ ምስራቅ፣ ወደ ምዕራብ ቆይቼ ወደ ምስራቅ ዙር አለኝ። ወደ ምስራቅ ስዞር አንዲት ድንቅ በሆነ ቁልፍ የተቆለፈች የታተመች በር አየሁኝ። አንድ ወጣት አፋውን ታጥቆ መጣ። በዓለም ቁራ መላ። ሰይፉን አውጥቶ ቁራውን ቀንጥሶ ቀንጥሶ ጣለው፣ ፈጃቸው፣ ገደላቸው። እዚያች ገብቶ የወጣው ፈጃቸው። ይኸውም ምሳሌ ነው። በወጣት የተመሰለ ኃያል ወሬዛ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምስራቅ የተባለች እመቤታችን ናት። ደጅ የተባለ ማኅተመ ድንግልናዋ ነው። የታተመ የተባለ እንደታተመ ገብቶ መውጣቱ በድንግልና ተጸንሶ በድንግልና በተድላ መለኮት መወለዱ ነው። ከዚያ ቁራ የአጋንንት ምሳሌ ነው። ቀልቶ ቀልቶ እንደመጣል ጌታ ሰው ሆኖ አጋንንትን ድል ለማድረጉ ለማጥፋቱ ምሳሌ ነው ተብሎ ይነገራልና እግዚአ ኃያላን የኃያላን ጌታ በኅቱም ድንግልና ተጸንሶ የተወለደባት ሕዝቅኤል በራእዩ የተመለከታት ድንግል እመቤታችንን እናመሰግናለን። አንድ። ሁለተኛ ያሬድ ካህን ጥዑመ ልሳን ጣዕመ ዜማው፣ ጣዕመ ዜማሁ ለያሬድ ብለው አባቶቻችን የሚያመሰግኗት የያሬድ ጣዕመ ዜማ ድንግል ማርያም ናት። ምስጢር የገለጠችለት ስለወደዳት ስለወደደችው ምስጢር የገለጠችለት ለቅዱስ ያሬድ እመቤታችን ናት። አበው ምን ይላሉ? በሶስት አዕዋፍ አምሳል ሶስት መላእክትን ከሰማይ እግዚአብሔር እንዲልክ ድንግል ማርያም ናት የለመነችው ምስጢር እንዲገለጥለት። የዚህ ምስክሩ ምንድን ነው ቢሉ ቅዱስ ያሬድ ምስጢር እንደተገለጠለት መጀመሪያ ምንድን ነው ያለው? ቀዳም ሃሌሉያ እግዚአብሔርን አመሰገነ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖረውን አምላክ አመሰገነ። ቀዳሚሃ ለጽዮን ሰማየ ሳረረ፣ ከጽዮን አስቀድሞ ይላል፣ ከደብተራ ኦሪት አስቀድሞ፣ አንድም ጽዮን ከተባለች ከመንግስተ እግዚአብሔር ከሰማይ አስቀድሞ ሰማየ ሳረረ፣ ከኋላው ሰማይ አስቀድሞ ሌላ ሰማይ። ያቺ ሰማይ ምንድናት ቢሉ ዳግሚት ሰማይ ድንግል ማርያም ናት። ቀዳሚሃ ለጽዮን ሰማየ ሳረረ፣ ከጽዮን አስቀድሞ ሰማይን ዘረጋ ማለት ሰማይ ዙፋኑ ነው፣ ድንግል ማርያም ዙፋኑ ናትና ድንግል ማርያም ሲገልጥ ነው። ወበዳግም አርአዮ ለሙሴ፣ ዳግመኛ ለሙሴ እንዲያሳየው ዘከመ ይገብር ግብራ ለደብተራ፣ ደብተራ ኦሪትን እንዲህ አድርገህ አከናውናት አለው። የተከናወነች ማዕጠንተ ወርቁ፣ መሶበ ወርቁ፣ ተቋመ ወርቁ፣ በትረ አሮኑ ያለባት፣ ጎመሮ ወርቁ ያለባት የተከናወነች ደብተራ ኦሪትን ስርዓተ ሰማይ ተሠርዐ በምድር እንደሚለው በሰማይ ባለችው ድንኳን በደብተራ ብርሃን፣ ኢየሩሳሌም ሰማያዊት ባለችው በደብተራ ብርሃን ምሳሌ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ፣ የድንግል ማርያም ምሳሌ የሆነችውን ያችን ደብተራ እንዲሰራ እግዚአብሔር ለሙሴ አሳየው። ደብተራ ኦሪት የእመቤታችን ምሳሌ፣ ታቦቱ የእመቤታችን፣ ጽላቱ የእመቤታችን፣ መሶበ ወርቁ፣ ተቋመ ወርቁ፣ ማዕጠንተ ወርቁ፣ ጎመሮ ወርቁ፣ በትረ አሮን፣ ይህ ሁሉ የእመቤታችን ምሳሌ ነውና ቅዱስ ያሬድ የመጀመሪያ ምስጋናው ጌታን አመስግኖ ቀጥሎ ድንግል ማርያምን ያመሰግናት። ሌላስ በአክሱም ቅዱስ ያሬድ አንቀጸ ብርሃንን ሲደርስ ሲናገር ውዳሴ ወግናይ ለእመ አዶናይ፣ ምስጋናና መገዛት ለአዶናይ እናት ብሎ ሲጀምር ከመሬት ክንድ አፈፍ ብሎ እንባው እንደ ጅረት እየወረደ በጣዕመ ዜማ አመስግኗል። ስለዚህ የቅዱስ ያሬድ እመቤት፣ የቅዱስ ያሬድ ምስጢር፣ የቅዱስ ያሬድ ጣዕመ ዜማ የተባለች እመቤታችን ምስጋና ይገባታል። ሶስተኛው ሁለቱን ቅዱሳን ማውሳት ነው። በእድሜም ይቀድማልና ቅዱስ ሕዝቅኤልን እናስቀድማለን። ነቢዩ ቅዱስ ሕዝቅኤል፣ ደገኛው ቅዱስ ሕዝቅኤል በቤተ ክርስቲያናችን በጣም ከታወቁ ትርጓሜያት መካከል አንዱ ቅዱስ ትንቢተ ሕዝቅኤል ነው። ከአራቱ አበይት ነቢያት አንዱ ነው። ኢሳይያስ፣ ኤርምያስ ብለን ሶስተኛ የምናነሳው ሕዝቅኤልን ነው።
ነቢዩ ቅዱስ ሕዝቅኤል ዛሬ የእረፍት በዓሉ ነው። ይሄ ቅዱስ ሰው ብዙ ዜና ሕይወት አለው። ጥቅልል ባለ መንገድ ግን አንድ ከአራቱ አበይት ነቢያት አንዱ ነው። ሁለተኛ ቡዝ ከሚባል ካህን ተወልዶ ናቡከደነጾር ሕዝቡን ማርኮ ወደ ባቢሎን ሲያወርድ በባቢሎን ከነበሩ ነቢያት አንዱ ነው። ከባቢሎን ነቢያት አንዱ ነው። አባ ጊዮርጊስ እንደሚነግረን እመቤታችን ሲያመሰግናት ንኢ ኀቤ ኦ ድንግል ምስለ ኩሎሙ ነቢያተ ይሁዳ ወሰማርያ ወባቢሎን በእንተ ወልድኪ እለ ከሉ ከመ ቀርን። በሰማርያ በይሁዳ በባቢሎን ሆነው በባቢሎን እነ ዘካርያስ እነ ሕዝቅኤል እነ ዳንኤል ሰለስቱ ደቂቅ የመሳሰሉ እነ ኤርምያስን የመሰሉ ነቢያት እዚያ ነበሩና ከነቢያተ ባቢሎን አንዱ ቅዱስ ሕዝቅኤል ነው። ይሄ ቅዱስ ሰው በፈለገ ኮቦር ሆኖ እግዚአብሔርን በኪሩቤል ዙፋን ተቀምጦ ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 1 ጀምራችሁ ስትመለከቱ እግዚአብሔር ልክ ኢሳይያስ እንዳየው እሱም በአርባዕቱ እንስሳ የአርባዕቱ እንስሳ ትክክለኛ መልክ የነገረን እሱ ነው። አርባዕቱ እንስሳ ከወገባቸው በታች አንድ ከወገባቸው በላይ አራት ሆነው አርባዕቱ እንስሳ የምንላቸው ከወገብ በላይ 16 መሆናቸውን የነገረን እሱ ነው። ይህንን ራእይ የተመለከተ ስለ እመቤታችን ያየ የቅዱስ ሕዝቅኤል መገለጫ ከሚባሉ ትንቢቶቹ መካከል በተለይ በጣም ጎልተው የሚነሱ እንግዲህ ስለ ጌታ የማዳን ስራ ብዙ ተናግሯል። እሱን ትተን ነው እንግዲህ፣ ምክንያቱም ነቢያት የተናገሩ ስለ ጌታ የማዳን ስራ ነው። ስለ ጌታ የማዳን ስራና እስራኤላውያን ከምርኮ ስለመመለሳቸው እሱ ምንጊዜም ቢሆን ነቢይ ተብሎ ይሄን ያልተናገረ አታገኝም። ስለ ጌታ የማዳን ስራ ያልተናገረ፣ እስራኤላውያን በ70 ዘመን ከምርኮ እንደሚመለሱ ያልተናገረ አታገኙም። ከዚህ በተጨማሪ ግን ከጌታ የማዳን ስራ ከተናገሩ በተጨማሪ ቅድም ከጠቀስነው በተጨማሪ ቅዱስ ሕዝቅኤል እግዚአብሔር እንዲህ ይለዋል። እግዚአብሔር ለሕዝቅኤል ደግሞ ሕዝቅኤል መልሶ ለእግዚአብሔር አንድም ሕዝቅኤል ለምእመናን እንዲህ ይላል፣ ዘኢይፈቅድ ለኃጥእ ሞቶ፣ ኃጢአተኛው በኃጢአቱ እንዲጠፋ እግዚአብሔር አይፈልግም። አላ ግብአቶ ሀበ ንስሐ፣ ወደ ንስሐ እንዲመለስ ነው እንጂ። ከዚህ ጋር አያይዞ ትንቢተ ሕዝቅኤል ምዕራፍ 34ን ብታነቡት አገልጋዮችን እግዚአብሔር እንደምን እንደሚቀጣ ነዛ ታያላችሁ። በዚህ ዘመን ሰባኪ ነኝ፣ ዘማሪ ነኝ፣ ቄስ ነኝ፣ እንደዚህ ነኝ፣ ዲያቆን ነኝ የምንል ነኝ ነው ያልኩኝ ሆነው የሚገኙትን አይመለከትም። በትክክል የሆኑ ስላሉ ግን በስም ስራውን ሳንሰራ የምንል ሰዎች በጎቹን ይላል እግዚአብሔር መንጋውን ከመጠበቅ ይልቅ የመንጋውን ጠጉር እየሸለትክ የምትጠቀም እያረድክ የምትበላ አሳብ ይለዋል። ቅጥረኛ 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 ይባላል አይደለም? ምንደኛ፣ ለፍቅር ሳይሆን ለገንዘቡ ብሎ የሚሰራ ምን ይባላል? ምንደኛ። ምንደኛ ማለት ለሚያገኘው ገንዘብ ብሎ የሚሰራ፣ ለፍቅር ለምእመናን አይደለም። ለመንጋው አዝኖ ራርቶ ሳይሆን ለጥቅም ለገንዘብ። ዛሬ ቤተክርስቲያናችን የተጎዳች በዚህ ነው። የመንጋውን ደም ከእጃችሁ ፈልጋለሁ ይላል እግዚአብሔር። እግዚአብሔር ፍርዱን የጀመረ ቀን በምድርም በሰማይ መጀመሪያ የሚቀጣ አገልጋይ ነው። መጀመሪያ የሚቀጣ መጀመሪያ የሚሸልም አገልጋይ ነው። መጀመሪያ የሚቀጣ አገልጋይ ነው። ዛሬ የሚሸልም አገልጋይ ከመቶ ስንት percent ይሆናል? የሚቀጣው ይበዛል ማለት ነው። መጽሐፍ ይላል ነሱ እሴቶም። በተለይ አገልግሎትን የገንዘብ መደለያ ያደረግን ወንድሞች እህቶቻችን ዛሬውኑ ንስሐ መግባት አለብን። አገልግሎትን የእግዚአብሔር ማገልገያ እግዚአብሔርን ማምለኪያ ሳይሆን የምዕመናንን ገንዘብ እየበላን እንደሚገባው ማንሰራ መንጋውን የምናስነጥቅ ለግል ምቾታችን ምቾት ብቻ መኪናን ትገዛለህ፣ ቤትን ትሰራለህ፣ በቃ ትንፈላሰሳለህ። ጌታ ተናግሯል፣ ዋጋቸውን ተቀብሏል። በምድር የምድሩን መርጠን ከሆነ አንድ ነገር ነው። እግዚአብሔር መሐሪ ነው ትለኛለህ። አይ ለአንተ አይደለም፣ ለእኔና ለአንተ አይደለም የእግዚአብሔር ምሕረት፣ ለምዕመናን መሐሪ ነው። እግዚአብሔር ለምዕመናን በጣም መሐሪ ነው። ለአገልጋዮች ግን እንዴት እንደሚጨክን ታየዋለህ በጊዜው። ለምን ምዕመን መሆን በተሻለ ነበረ። ማን አገልጋይ ሁን አለ? ማን ቄስ ሁን አለ? ማን ዲያቆን፣ ማን ሰባኪ? በተለይ ሰባኪ ነኝ ዘማሪ ነኝ የምንል ሰው ማን ሁን አለን? ማን አስገድዶ ነው? ከዛ ሄደህ ገንዘብ ላይ ስትራኮት ትውላለህ። ሕዝቅኤል ነቢዩ ይገስጽሃል፣ ይገስጸኛል፣ ይገስጸናል። ወዮላችሁ ይላል። ወየውላችሁ። ትንቢተ ሕዝቅኤል ላይ ማንበብ ትችላላችሁ። አይምሮ ያለን ሰዎች ማንበብ እንችላለን። ምዕራፍ 34 በጣም ነው የሚያስፈራ። በጣም በተለይ አሁን ያለን ኢትዮጵያውያን በዚያ ዘመን የነበሩትን እስራኤላውያን ስለምንመስል ህዝቡም ያው አገልጋዩም ያው ስለሆነ በእውነቱ በጣም በጣም ያስፈራል። ይኸው ሰሙኝ ደግሞ ምዕመናን ይህንን የምትሰሙ አገልጋይ እንድተቹ ለእናንተ አይደለም። ያው መሀል ላይ የሚሰሙ አገልጋዮች ስላሉ አገልጋይ ነኝ ብለህ ሰንበት ተማሪ ነኝ ብለህ መድረክ የወጣህም አገልጋይ ነኝ ብለሃል። አንተ መወቀው ዕዳ አለብህ። አንድ ሰው መድረክ የሚወጣ እኔ ከሰው እሻላለሁ ብሎ ነው። ድጋሚ ልንገራችሁ፣ አንድ ክርስቲያን መድረክ የሚወጣ እሻላለሁ ብሎ ነው። ካልተሻልክ ምን ልታደርግ ትወጣለህ? ማን ወጥተህ ዘምራለህ? ማን ወጥተህ ስነ ጽሑፍስ አቅርባለህ? ማን ወጥተህ ከበሮ ደብድባለህ? እሻላለሁ ብለህ ነው። የሚታይ ስራ ከመረጥክ የተለየ ዕዳ እንዳለብህ ማወቅ አለብህ። የተለየ ዕዳ፣ የተለየ ስራ ከያዝክ የተለየ ዕዳ አለብህ። የሰው ልጅ ሆይ ቅዱስ ሕዝቅኤል ነው። እግዚአብሔር ለቅዱስ ሕዝቅኤል እንዲህ ይለዋል፣ ትንቢት ተናገር፣ እረኞችን እንዲህ በላቸው። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 2 ጀምሮ እረኞችን እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። ራሳቸውን ለሚያሰማሩ፣ ለግል ጉዳያቸው ለሚሰሩ፣ ገንዘብንና ዝናን ለሚከታተሉ ለእኔና ለመሰሎቼ ወዮላችሁ ይላል እግዚአብሔር። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ። ልብ በሉ። በተለይ ውጭ ሀገር ላይ ያላችሁ፣ በተለይ መሀል ሀገር ያላችሁ ጮማውን ትበላላችሁ። እኔ አይደለሁም የምለው መጽሐፉ ነው። ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩም። የደከመውን አላጸናችሁትም፣ የታመመውንም አላከማችሁትም፣ የተሰበረውን አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆና ገዛችኋቸው። እረኛንም በማጣት ተበተኑ፣ ለምድር አራዊትም ሁሉ መብል ሆኑ። እግዚአብሔር ነው እንደዚህ የሚል። በጎቼ በተራሮች ሁሉና በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። በጎቼ በምድር ሁሉ ፊት ላይ ተበትነዋል። የሚሻ የሚፈልግም የለም የለም። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞችም በጎችን ስላልፈለጉ እረኞችም ራሳቸውን እንጂ በጎችን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼን ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ከዚያም ወዲያ እረኞች ራሳቸውን አያሰማሩም፣ በጎቼንም ከአፋቸው አድናለሁ፣ መብልም አይሆኑላቸውም እያለ ይቀጥላል። ወዮልን፣ ወዮታ አለብን። አገልጋይ ነኝ የምትል ሰው ወዮ ወዮ ወዮልን ምን እኔ አይደለሁም፣ መጽሐፍ ነው፣ መጽሐፍ ነው። እግዚአብሔር ነው የሚልህ፣ እኔ አይደለሁም። እግዚአብሔር ነው የሚልህ። እወቀው። ያለ አቅምህ አገለግላለሁ የምትል እንዲህ ስልህ ደግሞ ሰው የጠፋበት ቦታ የምታገለግሉትን አይደለም። እናንተማ ጥሩ ናችሁ። ሰው የሌለበት ቦታ የጎደለበትን የምትሞሉ፣ ሰው በጠፋበት ቦታ ለአገልግሎት የምትገኙ ሰዎች እናንተማ የተመሰገናችሁ ናችሁ። የተመሰገናችሁ ናችሁ። እናንተን አይደለም፣ ሰው በጠፋበት የምትገኙትን አንገታችሁን የደፋችሁትን አይደለም። እኔንና እኔን መሰሎችን መድረክ ላይ ቆመን ህዝቡን የበላ ነው በላ ነው በላ ነው። ህዝቡን በላ ነው፣ እኛም በላ ነው፣ ለጠላት ማስበላ ነው። ጠላት በላ ጠገበ። ከዛ በኋላ ልክ አንበሳ በልቶ ሲጠግብ ለጅብ ትቶለት ይሄዳል። ጅብ በልቶ ሲጠግብ ለአሞራ ትቶለት፣ እንደዛ ሆኗል እኮ። እኛ በልተን ስንጠግብ ለጅቡ ሰጠነው ሄድን፣ ለአሕዛብ። እሱ በልቶ ሲጠግብ ለአሞራው ለፖለቲከኛው ይሰጠዋል። ደግሞ በልተን አስበላን፣ መንጋውን አስጨፈጨፍ ነው። እንዳትረሱት፣ እግዚአብሔር የዚህን መንጋ ደም ከእያንዳንዱ አገልጋይ እጅ ይፈልጋል። ታዲያ ቅዱስ ሕዝቅኤል መጨረሻው ምን እንደሆነ ታውቃላችሁ? እንዲህ ብሎ ስለተናገረ ሕዝቅኤልን መሬት ላይ ጥለው በድንጋይ ጨፍጭፈው ነው የገደሉት። ሰምታችኋል። ይሄን ተናገርክ ብለው በድንጋይ ጨፍጭፈው ነው የገደሉት ቅዱስ ሕዝቅኤልን። አዎ እውነቱን ተናገረን ብለው ሕዝብ አነሳስተው ጨፍጭፈውታል። መንጋውን የምንወቅሰው እንዲመለስ ነው። እረኞችን የምንወቅሰው ግን አንዳንዶቹ እንደሚሉት ክህነት የለም ለማለት አይደለም።
ክህነት አለ፣ ካህናት አሉ። ከካህናት አትሄዱ፣ አትቁረቡ፣ ንስሐ አትግቡ የሚሏቸው እነሱ ደግሞ የባሱ አረመኔዎች። እነሱ ምን ይባላሉ ደግሞ? ቀበሮች ናቸው። ቀበሮ እንዳንበሳ አይደለም። ምሳሌነታቸው ለምንድን ነው? ቀበሮ አታላይ ናት። ይኸውላችሁ አንበሳ ጅብ አባሮ ነው የሚይዝ፣ አባሮ ነው የሚበላ። ቀበሮ የሆነ እንደሆነሳ ቀበሮ ምላሱን ጎልጉሎ አፉን ከዘለፋቸው ደማቸውን ከእጃችሁ ፈልጋለሁ እያላቸው ነው እንጂ ክህነት የለም፣ ክህነት ተሽሯል፣ ክህነት ተወግዟል አላለም አላለም። እንኳን ሌላ ፈሪሳውያንን ባለፈው ነግሬያቸዋለሁ። ፈሪሳውያንን ምንድን ያለ ሐዋርያትን ምናምን ሲወቅሳቸው የሚያስተምሯችሁን ስሯቸው፣ በክፉ ስራቸው ግን አትምሰሏቸው ነው ያለ። ነቢዩ ቅዱስ ሕዝቅኤል እውነቱን ቢናገር በድንጋይ ወግረው ገለውታል። በነገራችሁ ላይ ቅዱስ ሕዝቅኤል በብሉይ ኪዳን 600 ሰዎችን ከሞት አስነስቷል። በጣም በብሉይ ኪዳን የተለየ ተአምር ያለው አንድ ቅዱስ ሰው ሕዝቅኤል ነው። 800 ሰዎችን ከሞት አስነስቷል። ከሞት ይቅርታ፣ መብራት ላብራ። 800 ሰዎችን ያው ቅድም ኢንተርኔት ተቋርጧል፣ መብራቱም አብሮ ስላስቸገረ ነው። ልብ በሉ፣ 600 ሰዎችን ይቅርታ፣ 600 ሰዎችን ከሞት አስነስቷል። ይሄ ቅዱስ ሰው ዛሬ ዓመታዊ ዕረፍት በዓል ለሁሉም ተግሳጹ ከረጅም ባጭር ከሙሉ በክፍል እንደዚህ ይሆናል። ተግሳጹን አስበነው አይደለም የምንናገረው፣ እግዚአብሔር ያመጣዋል። በቃ ተግሳጽ ለማን ነው? ለራሴ። ምን ነቢዩ ቅዱስ ናታን ለቅዱስ ዳዊት እንዳለው ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ በራስህ ላይ ፈረድክ። አዎ በራሴ ላይ ነው፣ በራሴ ላይ ነው። እኔ ነኝ ዋናው በደለኛ። አዎ እስመ አልቦ ኃጥእ ዘከማየ እንዳለ መጽሐፍ ከኔ የበለጠ የለም። አዎ ቢጨንቅ ነው፣ ቢቸግር ነው፣ ቢቸግር ነው፣ ቢቸግር ነው። እኛ ለዚህ መድረክ ምንመጥን ሰዎች ሆነን አልነበረም። ቢቸግር ነው። እግዚአብሔር አምላካችን የነቢዩ የቅዱስ ሕዝቅኤልን በረከት ያሳድርብን፣ በረከቱን ያሳድርብን፣ ጸጋውን ሀብቱን ያሳድርብን፣ እውነቱን ያሳድርብን በእውነቱ። ስለዚህ አንደኛው ይሄ ነው። የመጨረሻ ቅዱስ ያሬድን እናነሳለን። ሊቁ ቅዱስ ያሬድ እንግዲህ በቤተክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ትልቅ መምህር፣ ትልቅ ሊቅ፣ ትልቅ ጻድቅ ነው። የተወለደው የሚታመነው በአብዛኛው በ505 ዓመተ ምህረት ነው ቢባልም አንዳንድ ትውፊት በ495 የሚለው አሉ። በ495 የሚለው አሉ። እንደዚያ ከሆነ ከተወለደ እንግዲህ ወደ 1519 ዓመት አካባቢ የሆነው ይመስለኛል። ግን 505 የሚለውን እንይዛለን። በ505 ቅዱስ ያሬድ ተወለደ። ሊቁ ቅዱስ ያሬድ በ505 ዓመተ ምህረት ተወለደ። ከማን ተወለደ ቢሉ አባቱ አብድዩ ይባላል። እናቱ ክርስቲና ትባላለች። አባቱ አብድዩ፣ እናቱ ክርስቲና። ነገር ግን ወላጆቻቸው ስመ መንታ ናቸው። ስመ መንታ ማለት በድሮ ዘመን ወላጅ ስም ያወጣል። ወደ ጋብቻ ሲገቡ አማች ስም ያወጣል። ወደ ትምህርት ቤት ሲገባ መምህር ስም ያወጣል። ስለዚህ ሌላ ስምም አላቸው። እሱ አብድዩ ብቻ ሳይሆን ይስሐቅም ይባላል የቅዱስ ያሬድ አባት። እናቱ ታውክሊያም ትባላለች። ታውክሊያም የሚል ስምም አላት ይቺ ቅድስት እናት። እና ከነዚህ ቅዱሳን የተባረኩ ሰዎች ነው ቅዱስ ያሬድ የተወለደው። እንግዲህ ሐረገ ትውልዱ የሚቆጠረው ከጥንት የአክሱም ካህናት ወገን ነው። ከገበዘ አክሱም ነው። በዘመኑ የእርሱ አጎት የነበረው ሊቁ ጌዴዎን ነበረ። ወደ አክሱም ወስደው ሰጡት። እዚያ ቁጭ ብሎ ተማረ። ታሪኩ የምታውቁት ነው። የቅዱስ ያሬድ በጣም የታወቀ ስለሆነ ባጭር ባጭር ነው ነካ ነካ ነው የማደርገው። ቅዱስ ያሬድ ተወለደ። በ7 ዓመቱ ትምህርት ገባ። ብዙ ለፋ፣ ደከመ። 7 ዓመቱ ሙሉ ቁጭ ብሎ ተምሮ ትምህርት አልገባው አለ። ስለምን ቢሉ የኋላ ክብሩን የሚያውቅ ጌታ አውቆ ቸል ብሎታል። መቼስ ጌታ እውቀት፣ ልጅ፣ ስራ በጣም አጥቶ የሚቸገሩ ሰዎችን አውቆ ቸል ያላቸው ይመስላል። ለምን ያጎነዲ ከመ ዘኢይሁብ ምን አለ ሐዋርያው ቅዱስ ዮሐንስ በቅዳሴው ላይ? ያጎነዲ ያረምም ከመ ዘይሰምዕ፣ እየለመን ነው እንደማይሰማ ዝም ይላል። ያጎነዲ ከመ ዘይሁብ እንደማይሰጥ ያዘገያል። ግን የዘገየ የሚመስለን ለኛ ነው እንጂ እግዚአብሔር አያዘገይም። በእውነቱ በቸርነቱ መጠን የዘገየ ግን ይመስለናል፣ ለኛ ይመስለናል። እና ቅዱስ ያሬድ እንደዚያ ሆነ። ትምህርት አልገባው አለ፣ ተቸገረ። ኋላ የአብነት ትምህርት ቤት የምታውቁ ካላችሁ የአብነት ትምህርት ቤት ያጠናውን ሰው ያቀርባል። እሱ ሲወጠር የለም፣ ንባብ የለም።
በቃል የሚጠናውም ነገር የለም፣ ብሉይ አዲስ የለም። እንዲያው ጨርሶ ኋላ አንተ ምን ደግሞ አይታችሁ ከሆነ መምህራን ዘመድ ላይ ይጸናሉ፣ አጠብቀው ይገርፋሉ። ልጅ ከሆነ አሁን አጎቱ ስለሆነ ጌዲዮን የቅዱስ ያሬድ ምን አንተ ዘላለም ዓለምን ትምህርት የማይገባ ና ብሎ ቸብ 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 አደረገው፣ ሾጥ ሾጥ አደረገው፣ ገረፈው። የጥንት ስርዓት ነው። እኛ ሁሉ ደርሰንበታል። ዛሬ እንኳን ልጅ የሚገርፍ የለም፣ ትቷል። ልጅ መቅጣት ጥሩ ነው። አባቶቻችን ምን ይላሉ? ምን ይላሉ አባቶቻችን? እግዚአብሔር እንዳይቀጣው ከፈለክ ልጅህን አንተ ቅጣው ይላሉ። አዎ የእግዚአብሔር ኋላ ተጠራቅሞ ይከብዳል። ስለዚህ ነገር ሲገርፈው አመመው። ለምን? መግረፊያዋ አለንጋዋ ለበቋ በጣም ከበድ ያለች ናት። ኧረ እንዲያው እዚህ ሁሉ ቢቀርብኝስ ብሎ ሸሽቶ ሄደ። እዚያ ማይኪራ የሚባል ቦታ ላይ ደረሰ። ማይኪራ ላይ ክሬዋህ የሚባል ትልቅ ዛፍ እንግዲህ ዛሬም አለ ብሎ አክሱም የሄደን ጊዜ መድኃኔዓለም አይ አንተ በቸሩ መድኃኔዓለም መቼ ይሆን አክሱም የምንሄድ? ምን አለ በቃ ቢለን መድኃኔዓለም፣ ምን አለ በቃ ቢለን፣ ምን አለ ወንድም እህቶቻችን ጋር ብንገናኝ። አንድ ነገር ልምከራችሁ። ይሄ ነገር አስቀይሟችሁ የምትሳደቡ ካላችሁም ስደቡኝ፣ ችግር የለውም። ግን አንድ ነገር ልንገራችሁ። ኢትዮጵያ መፍትሄ የምታገኘው ይሄ ትግሬና አማራ የሚባለው ማህበረሰብ ሲታረቅ ነው። መጀመሪያ ከመፍትሄዎቹ አንዱ እሱ ነው። አዎ እንዲያች በር የተከፈተች ጊዜ መጀመሪያ መታረቅ አለብን። መጀመሪያ ኦርቶዶክሳውያን መታረቅ አለብን። አስቡት እስኪ ዛሬ አክሱም ምንድን ነው ያለ? ዛሬ አድዋ ምንድን ነው ያለ? ዛሬ አዲግራት ምንድን ነው ያለ? ዛሬ መቀሌ ምንድን ነው ያለ? ዛሬ ተንቤን ምንድን ነው ያለ? ዛሬ ዋግ ህምራ ምንድን ነው ያለ? ዋግ ሰቆጣ ያሁሉ ረሃብ ምንድን ነው ያለ? ዛሬ በምዕራብ በምስራቅ በሰሜን ደቡብ መከራ አይደል ያለ? ወንድሜ ቅዱስ ያሬድ ትግሬ ነው አማራ ነው አትከራከር፣ ግድ የለ። እሱ ያልጨነቀውን ለምን አንተ ይጨንቃል? ቅዱስ ያሬድ ትግሬ ነው አማራ ነው አልልህም። ቅዱስ ያሬድ የእግዚአብሔር ሰው ነው። እኔ እኮ የሚገርመኝ ደግሞ ብሎ ብሎ ቅዱስ ያሬድን መነገጃ እናደርገው። አሁን ቅዱስ ያሬድ ትግሬ ነኝ ብሏል፣ አማራ ነኝ ብሏል፣ ኦሮሞ ነኝ ብሏል። ምንድን ነኝ አለ እሱ ያላለውን በግድ። እኔ እኮ ይገርመኛል። እንደው በግድ ጎተ ትግሬ፣ ጎተ አማራ፣ ጎተ ምናምን ምን ያደርግልሃል? ቅዱስ ያሬድ የእግዚአብሔር ሰው ነው። ትግሬ አይደለም፣ አማራ አይደለም፣ ኦሮሞም አይደለም። ኢትዮጵያ ውስጥ ነው የተወለደ። ኢትዮጵያዊ ነው የምንለው ቅዱስ ያሬድ ክርስቲያን ነው። ክርስቲያን ዓለም አቀፋዊ ነው። ሰፋ ያለ ነው፣ ከፍ ያለ ነው። አዎ ቅዱስ ያሬድ ዜግነት ከተባለ ኢትዮጵያዊ ነው። ከዛ በታች ግን ቅዱስ ያሬድ አዎ አክሱም ተምሯል። አዎ ራስ ደጀን ነበር። አዎ ጣና ቂርቆስ ነበር። አዎ ጠለምት ነበር። አዎ ጎንደር ነበር። አዎ ሸዋ ነበር። አዎ ደቡብ ነበር። አዎ ኦሮሚያ ነበር። አዎ ሁሉም ቦታ ነበረ። ቅዱስ ያሬድ ኢትዮጵያ ውስጥ በሙሉ ኖሯል፣ አስተምሯል። ገብቶሃል? ገብቶሻል? ትግሬ ነው አማራ ነው አትበለኝ። በቃ አንተ ቆሽሸህ ቅዱሱን አታቆሽሸው እባክህ። ያለ ስራ ገብተህ እዛ ፖለቲከኞች ጋር እሱን እዛ የሚመለከታቸው ጋር ስራ። ቅዱስ ያሬድን አታፖለቲከው እባክህ፣ ይቅርብህ። ተው ተው፣ ይቅርብህ። ለነገሩ በሽታ የጀመረ በአቡነ አረጋዊ መቀለድ ስትጀምር ነው በሽታው የጀመረው። በጻድቁ አባታችን መቀለድ ስትጀምር ነው። ቅዱስ ያሬድ ግን የተወለደ አክሱም ነው። ቅዱስ ያሬድ የተማረ አክሱም ነው። ቅዱስ ያሬድ ያደገ አክሱም ነው። የኖረ በመላው ኢትዮጵያ ነው። የተማረ አክሱም ነው። ያገለገለ ያስተማረ በመላው ኢትዮጵያ ነው። ያኔ እኮ ያሬድን ትግሬና አማራ ነህ ያለው አልነበረም። እንደዛ የሚባል ነገር የለም። እኛ ኢትዮጵያውያን ነን። እኛ ሰዎች ነን። እኛ ክርስቲያኖች ነን። እናስተውለው፣ ልብ እንበል። እዚያ ማይኪራ ክሬዋህ የሚባለው ዛፍ ላይ ደረሰ። ደክሞ ትርፍ አለ። ያ የምታውቋት ያች ትል፣ አይ እግዚአብሔር ጥበቡ እኮ የእግዚአብሔር መልአክ እኮ ነው እንደዛ የሚያሳየው። ስትወጣ ስትወርድ ስትወጣ ስትወርድ ስድስት ጊዜ ወድቃ በሰባተኛው ወጥታ ፍሬ ስትበላ ያለ እኔ ከትል አንሳለሁ፣ እግዚአብሔር አክብሮ የፈጠረኝ እኔ ከትል አንሳለሁ። ሆኖ እንግዲህ ቅዱስ ያሬድ እውነቱን እኮ ነው። አንተ ከትል ታንሳለህ፣ አንቺ ከትል ታንሻለሽ። እንዴ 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 እንዴ! ቅዱስ ያሬድ በትል ተምሮ እኮ ለኢትዮጵያ ብቻ ሳይሆን ለዓለም የተቀደሰ ዜማ ምስጢር አመጥቷል እኮ። አንተ ራስህ ለንስሐ ለመብቃት ታንሳለህ ከትል። ትል ስድስት ጊዜ ወድቆ በሰባተኛው ማለት እኮ ቁጥሩ ሰባት እኮ አይደለም፣ ፍጹም ማለት እኮ ነው። ፍጹም ጥረት። ንስሐ ለመግባት አንተ ለምን ትሰንፋለህ? ከትል አሃ እንዴት ነው ነገሩ? ከትል ንስሐ ለመግባት፣ እንደ ኢትዮጵያዊ ለመቆም፣ እንደ ኦርቶዶክሳዊ ለመቆም፣ ለቤተ ክርስቲያን ለሀገር ለመከላከል ምን ታንሳለህ አንተ? እንዴ ከትል ኧረ የለም የለም፣ እንዴት ሆኖ እንዴት ሆኖ? ስማኝማ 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 ወገኔ ልንገርህ፣ ንስሐ ለመግባት ከትል ታንሳለህ? አታንስም፣ አታንስም። እኔ ያውቃለሁ፣ እግዚአብሔር አክብሮ የከበረ የፈጠረ ሰው ነው። አንተ ክርስቲያን ነህ፣ አንተ ከትል አታንስም አውቃለሁ። አዎ እኔም አላንስም፣ አንተም አታንስም። ስለዚህ ንስሐ እንገባለን። ስለዚህ እንደ ሰው ልጅ እናስባለን። ስለዚህ እንደ ኢትዮጵያዊ እናስባለን። ስለዚህ ሀገራችን ለሀገራችን ዘብ እንቆምላታለን። አናንስም ከትል። ቅዱስ ያሬድ ከዚህ ተማረ፣ ተመለሰ። መምህር ጌዴዎን አቤት፣ ይቅር በለኝ፣ ስትገርፈኝ ተቀይሜ ሄጃለሁ። አሁን ግን የፈለግከውን አድርገኝ አለ። ከዚያ ቀኖና ገባ፣ ሱባኤ ያዘ። ይማራል፣ ሱባኤ ይዟል። ሱባኤ ማለት ምንድን ነው? ጾም ጸሎት ነው። በጾም በጸሎት ተወሰነ። ትምህርቱን ያዘ። ትምህርቱን ከጾምና ከጸሎት ጋር አደረገው፣ ከተጋድሎ ጋር አደረገው። ያን ጊዜ ብሉይ ሐዲስ ተገለጠለት። ምን ትለኛለህ? ብሉይ ተገለጠለት፣ ሐዲስ ተጨመረለት፣ ሊቅ ተሰጠው። እራሱ ሊቅ ሆነ፣ ርዕሰ ሊቃውንት ተባለ። ምን ታደርገዋለህ? ከዜማ በፊት እኮ ቅዱስ ያሬድ በምስጢራት ባህር የሚዋኝ ሊቅ ሆኗል እኮ። ብሉይ ሐዲስ ከዜማው በፊት እኮ ነው የተገለጠለት። ብሉይ ሐዲስ ተገለጠለት። ምን ታደርገዋለህ? እግዚአብሔር ይሰጣል። አጥብቆ ለሚለምን ይሰጣል። ጌታ ብሏል፣ ጎድጉዱ፣ አንኳኩ፣ ወይትረኀወክሙ ይከፈትላችኋል። ህሱ ፈልጉ፣ ሹ፣ ለምኑ፣ ወትረክቡ ታገኛላችሁ ብሏል። ቅዱስ ያሬድ ለመነ፣ አገኘ። አጭር ለማድረግ አንድ ቀን ሲጸልይም ቢሉ አንድ ቦታ ተቀምጦ ሳለ ሲያስብም ቢሉ ምስጢር ሲያሰላስል ከገነት ሶስት አዕዋፍ፣ አንድም ሶስት መላእክት ወፎችን መስለው፣ አንድም ሶስት የገነት አዕዋፍ ምስጢር የሚያውቁ በቃል ሰብአዊ የሚናገሩ ናቸው። አዳምን ሲያነጋግሩ የነበሩት መቱ። ያሬድ ያሬድ ብለው ጠሩት። አደነቀ። ወፍ ሲናገረው አደነቀ። ምን ትሉኛላችሁ አላቸው። ከእግዚአብሔር ተልከናል ብለው በተመስጦ ቅዱስ ጳውሎስ ለቆሮንቶስ ሰዎች ጽፍላቸው እንዳለው በተመስጦ ወደ ሰማይ ወሰዱት። ተነጠቀ ወደ ሰማይ። በዚያ በሰማይ በጽርሐ አርያም በመንበረ መንግስት በሰማይ ውዱድ 24ቱ ካህናተ ሰማይ፣ አርባዕቱ እንስሳ ኪሩቤል፣ ሶስቱ ሊቃናት፣ አምስቱ ሊቃናት፣ ሰባቱ ሊቃናት፣ ዘጠኙ ሊቃናት፣ 12ቱ ሊቃናት፣ 23ቱ ሊቃናት፣ 53ቱ ሊቃናት፣ 99ኙ ሊቃናት፣ ሰራዊተ ነገደ መላእክት በሙሉ ቅዱስ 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 እያሉ ሲያመሰግኑ ተመለከተ። ቅዱስ ያሬድ ሲያመሰግኑ ተመለከተ። ሲያመሰግኑ ሰማ። ዜማውን ሰማ፣ ደስ ተሰኘ። ሊቁ ቅዱስ ያሬድ በጣዕመ ዜማ ሰከረ። ከሰማይ ዜማውን ይዞ መጣ። ግዕዝ፣ እዝልና አራራይ ምስጢር ያለው፣ ምስጢረ ሥላሴ ያለው፣ ምስጢረ ሥጋዌ ያለው፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ያለው እውቀት ዜማ ይዞ ወረደ። ወርዶ ቅድም እንዳልኳችሁ ሃሌሉያ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአያው ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ አመሰገነ። ንጉሱ ገብረ መስቀል፣ እቴጌይቱ፣ ንግስቲቱ፣ መኳንንቱ፣ መሳፍንቱ፣ ሊቃውንቱ፣ ካህናቱ በሙሉ ተሰበሰቡ። ምንድን ነው የአዲስ ጣዕመ ዜማ? ሲሰሙ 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 ደስ ብሏቸው እስከ ሰርክ ድረስ፣ ጠዋት በ3 ሰዓት መስማት የጀመሩ እስከ ሰርክ ድረስ ደስ ብሏቸው ሲሰሙ ጣዕመ ዜማው ልባቸውን ደስ አሰኝቶት ሲሰሙ አፄ ገብረ መስቀልና ሕዝቡ ደስ አላቸው። ግን አንዳንድ ደግሞ አስቸጋሪ ሰዎች ነበሩ በወቅቱ፣ ከመኳንንትም ከሊቃውንትም ነበሩ። አይ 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 ይህን አንቀበልም፣ አዲስ ነገር ነው አሉ። ያን ጊዜ እዛ በፊት ዜማ አይታወቅም፣ እንዲህ ልዑል ዜማ አይታወቅም፣ አንቀበልም አሉ። ሱባኤ እንግባ ተባባሉ። ተያይዘው ሱባኤ ገቡ። ታኅሳስ 7 ቀን ከሱባኤ ሲወጡ ለሁሉም እግዚአብሔር ምስጢር ተገልጦላቸው፣ ከእግዚአብሔር መሆኑ ተገልጦላቸው ሁሉም በአንድነት በስምምነት ተቀብለውታል። ከዚያ በኋላ ቅዱስ ያሬድ ስርዓት ሲሰራ ሲያስተምር እዚያው አክሱም ኖረ። ኋላ ጊዜው ሲደርስ አንድም ከአቡነ አረጋዊ ከአፄ ገብረ መስቀል ጋር ሆኖ እንግዲህ ዛሬ አርባ ምንጭ ድረስ የቅዱስ ያሬድ ምልክት አለ። ቅዱስ ያሬድ እስከ አርባ ምንጭ ድረስ፣ እስከ ደቡብ ኢትዮጵያ፣ እስከ ምዕራብ ኢትዮጵያ፣ እስከ ምስራቅ ኢትዮጵያ ከሰሜኑ ተነስቶ አስተምሯል። ጎንደር ነሽ፣ ጎጃም ነሽ፣ ሸዋ ነሽ፣ ወለጋ ነው፣ ደቡብ ክልል ነው፣ ሐረሪ ነው፣ አፋር ነው፣ ሶማሌ ነው፣ ያልረገጠው ምድር የለም። በሐዋርያነት ከአፄ ገብረ መስቀል ንጉሱ፣ አቡነ አረጋዊ ጻድቁ፣ ቅዱስ ያሬድ ሊቁ እንዲያውም እኮ አንዳንድ ድርሰቶቹን እንዲሁ ለሰላምታ ብሎ መንፈስ ቅዱስ በአንደበቱ የሚናገረው ነገር በሙሉ እኮ ነው። ዳሂንኑ ዝስኩ አረጋዊ አቡክሙ ብሎ እዚያ ውሃ ሊቀዱ ወርደው ቅዱስ ያሬድ የአቡነ አረጋዊ ደቀ መዛሙርት ሲያገኛቸው የአረጋዊ አባታችሁ ደህና ነውን ብሎ በዜማ ቢናገራቸው ዛሬ የአቡነ አረጋዊ ምስጋና ሆኖ ዛሬ ለምስጋናነት ያገለግላል። ወደ መደራ አድዋ ሄዶ ደብረ መደራ አቡነ ገሪማ ያሉበት ጻድቁ አቡነ ገሪማ ሄዶ እንዲያው ገና ሲመለከት ድንቅ ስራቸውን አይተዋል። የአቡነ አረጋዊን አይቶ ነጋ ይዘር ኪነቶ ወሰርከ የአርር ገራሂቶ ይላል። ጠዋት ይዘራል አቡነ አረጋዊ፣ ከሰዓት አጭዶ ወቅቶ መስዋዕት ያቀርባል። እንደዚህ ብሎ በሕይወት እያለ እኮ ነው ያደነቀው። እዚያው በሕይወት እያሉ አቡነ ገሪማን ገሪማ ጸሎትከ ተባርከኒ፣ አባቴ ገሪማ ጸሎትህ ቡራኬህ ትድረሰኝ እያለ ይህን በዜማ ስላደረሰው ዛሬ ድረስ የአቡነ ገሪማ በ7 ዓመት አንድ ቀን በዕለተ ሰንበት መዝሙር ሲገጥም ይደረሳል። ቅዱስ ያሬድ እየሄደ እመቤታችንን በተለይ አቤት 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 ቸሩትም አምላክ እመቤታችንን በተለይ ከጌታ ቀጥሎ እመቤታችን ምን ያልተነገረላት ነገር አለ? በምን ቃል በምን ቃል እንዲያው እኮ ሲናገር ነቢያት ይትፌስሑ በውስቴታ፣ ነቢያት በእርሷ ደስ ይላቸዋል። ወሐዋርያት ይታሰዩ በውስቴታ፣ ሐዋርያት በእሷ ሐሴትን ያደርጋሉ። ወዳዊትን ይዜምር በውስተ ማእፈዲሃ፣ በዙሪያ ገባዋ ሆኖ ዳዊት ያመሰግናል። እንደው ከሁሉ ከሁሉ የአንቀጸ ብርሃን ነገር ይደነቃል። ቅዱስ ያሬድ በአፄ ገብረ መስቀል ፊት ዝማሬ ሲያቀርብ አቅርብ ብሎት ታሪኩን ታውቃላችሁ። እግሩ ላይ ጦሩን በዝማሜው ተደንቆ ቅዱስ ያሬድ ሲዘም አብሮት እየዘመመ እግሩ ላይ ቸከል፣ ደሙ ፈሰሰ፣ ደሙ ፈሰሰ የቅዱስ ያሬድ። ለዚያ ነው ቅድመ ሰማዕታትን እንቆጥረዋለን ያልኳችሁ። አፄ ገብረ መስቀል አዘነ። አይ አባቴ ያሬድ የደምህን ካሳ ጠይቀኝ፣ እስከ መንግስት እኩሌታ እሰጥሃለሁ አለው። የደምህን ካሳ ጠይቀኝ አለው። ማልልኝ መጀመሪያ እንዳትከለክለኝ አለው። ማልልኝ አለው። ኧረ ችግር የለውም ብሎ ማለለት። ምን ቢለው ጥሩ ነው? ቅድም ብያቸዋለሁ። ሲሞናዊ መሆን አስቸጋሪ ነገር ነው። ገንዘብን መሻት መንጋውን ሳይሆን የመንጋውን ገንዘብ መፈለግ፣ የመንጋውን ጠጉርና ስጋ መፈለግ አስቸጋሪ ነው። ቅዱስ ያሬድ ምንድን ነው ያለው? አሰናብተኝ ልመንን ነው ያለው። ይሄን ነው የምለምን፣ ሌላ የምለምን የለውም። አፄ ገብረ መስቀል አዘነ፣ ለመነው። እባክህ እባክህ አትሂድብን እባክህ አለው። እምቢ አለው። ከዚያ የመሰናበቻ ቅዱስ ያሬድ አንቀጸ ብርሃንን ደረሰ። ሄዶ ከኋላው ንጉሱ፣ እቴጌይቱ፣ መኳንንቱ፣ መሳፍንቱ፣ ሊቃውንቱ፣ ካህናቱ፣ መነኮሳቱ ተሰብስበው እያደመጡት ከመሬት ክንድ ከፍ ብሎ ውዳሴ ወግናይ ለማዶናይ ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት አንቀጸ ብርሃን ማዕረገ ሕይወት ወማሂደረ መለኮት እያለ ሰተት አድርጎ በጣዕመ ዜማ አመሰገነ። ሊቃውንቱ እያለቀሱ፣ ንጉሱ እያለቀሰ፣ እቴጌይቱ እያለቀሰች፣ ጳጳሱ እያዘነ እንዲህ አድርጎ ተሰናበታቸው። ኋላ ሄዶ ሄዶ እዚህ የጠለምት በላይ ወይ ቃል የሚባል ስፍራ አለ። ቅዱስ ያሬድ ምዕራፍን የደረሰበት እዚያ ቦታ ላይ ደርሶ ተራራ ላይ ወጥቶ ከፍ ያለ ስፍራ ላይ ሆኖ ንጉሱ፣ ሰራዊቱ፣ ህዝቡ፣ ካህናቱ በሙሉ ተሰብስበው እጁን አንስቶ ወደ ላይ በጣዕመ ዜማ ሰላም ለኩልክሙ፣ የእግዚአብሔር ሰላም ከእናንተ ጋር ይሁን፣ ሰላም ከሁላችሁ ጋር ይሁን ሲላቸው ሁሉም ድፍት ብሎ አለቀሱ። ምክንያቱም ከዚህ በኋላ ድጋሚ እንደማያዩት ያውቁ ነበረ። ምስለ መንፈስከ ብለው ሰገዱ። ከዚያ ባርኳቸው ሄደ። በጠለምት ምዕራፍን በዙራምባ ዝማሬውን መዋሲቱን ደረሰ። ድጓውን ጣና ቂርቆስ ገብቶ ጻፈ። እየዞረ ወንጌልን አስተማረ። በኪደተ እግሩ ኢትዮጵያን በሙሉ ባረከ ቅዱስ ያሬድ። ከዚህ ሁሉ አስቀድሞ 14ቱን ቅዳሴያት በዜማ ያልቀናውን እየቀና እያቀና በጣዕመ ዜማ ደረሰ። እመቤታችን ቅዱስ ኤፍሬምን፣ አባ ሕርያቆስን በአጸደ ነፍስ ሶርያዊውን ብህንሳዊውን ሁለቱን ቅዱሳን አመታ ዘሩን ንገሩት ዜማ ይድረስልኝ አለቻቸው። እነሱ በመንፈስ መጥተው ዘሩን አስጠኑት። ከነዜማው ደረሰው። ከነዜማው ቅድም ያልኳችሁን 5 መጻሕፍት ደረሰ። ኋላ መጨረሻ ወደ ሰሜን ሄዶ ራስ ደጀን ተራራ ላይ በውርጭ በዚያ ሁሉ መከራ በተጋድሎ ኑሮ በ571 አንዳንዶቹ በ576 ዓመተ ምህረት ይላሉ ተሰውሯል ከሞት። አይረፈ አረፈ ይላል እሳ ብትሉ መሰወር ማረፍ አድሯን ነው፣ ከድካም ማረፉ ነው። አረፈ ቅዱስ ያሬድ አረፈ። እንድታውቁት የሚያስፈልገው ሞተ ቢባልም እንኳ ምን ጭንቅ፣ ሁሉ ቅዱሳን አርፎ የለ ምን ችግር አለው? ግን ተሰወረ ነው የምንል እኛ፣ አባቶቻችን ያቆየልን ነው። ስለዚህ ዛሬ ቅዱስ ያሬድ ልደቱ ነው። እርሱንም እናስበዋለን። ወላጆቹን እነ ክርስቲናን፣ ታውክልያ፣ እነ አብዲዩ ይስሐቅን እናስባቸዋለን። የቅዱስ ያሬድ የቤተ ክርስቲያናችን ዓይን ነው። ቅዳሴው ብትሉ ኪዳኑ፣ ሰዓታቱ፣ ማህሌቱ፣ አገልግሎቱ፣ ስብከቱ፣ ምስጢሩ፣ አንድምታው ቅዱስ ያሬድ የሁሉ መሰረት ነው። የዜማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሰረቷ ማን ነው? ቅዱስ ያሬድ። የትርጓሜ መሰረቷ ማን ነው? ቅዱስ ያሬድ። የቅኔ መሰረቷ ማን ነው? ቅዱስ ያሬድ። የመምህርነቱ ነው። ሁሉ መምህራን በነገራችሁ ላይ አባታችን ቅዱስ ያሬድ ሊቀ ሊቃውንት ነው የሚባለው። ሊቀ ሊቃውንት ያሬድ ካህን ጥዑመ ልሳን መዘምር ዘበድርሳን እንዚራ ለቤተ ክርስቲያን ይለዋል አባ ጊዮርጊስ ዘጋስጫ። እና ዛሬ ቅዱስ ያሬድ ልደቱ ነው። የቅዱስ ሕዝቅኤል እረፍቱ ነው። የድንጋይ ጎርሶ የኖረው የአባታችን የካለ ዲዮስቆሮስ እረፍቱ ነው። ጌታ በሰንበት በቀዳሚት ሰንበት ስነ ፍጥረትን መፍጠር ያቆመበት ያረፈበት ዓመታዊ መታሰቢያ ነው። እግዚአብሔር አምላካችን ከቅዱስ ያሬድ፣ ከቅዱስ ሕዝቅኤል፣ ከቅዱስ ዲዮስቆሮስ፣ ከሰንበት በረከትን ከእመቤታችን ጣዕመ ፍቅሯን ከቅዱሳን ሁሉ በረከት ያሳትፈን። የሰማነውን በእዝነ ልቦናችን ያሳድረን። አምላከ አማልክት እግዚአ አጋዕዝት ንጉሠ ነገሥት ፈጣሬ ፍጥረታት ፈጣሬ ፍጡራን ገባሬ ግቡራን መድኃኔ ዓለም ኢየሱስ ክርስቶስ እርሱን ማመንን እስከ መጨረሻዋ ህቅታ ይፈጽምልን። ከንጹሐን በረከት ያሳትፈን። ከክፋት ከኃጢአት ከገሃነመ እሳት ይሰውረን። መድኃኔ ዓለም የሀገራችን ክፉ ያሳየን። የተጣሉትን ሁሉ መድኃኔ ዓለም ለእርቅ ያብቃን። ወገን ከወገን ያስማማልን፣ ሰው ከሰው ያስማማልን። ለዓለም ሰላሙን ይዘዝልን። እመቤታችንን እንዲህ እንለምናታለን። ግበሪ እግዝእትየ ለልብየ ዘይኤድሞ ወለወልድኪ ኄር ሀብኒ ሰላሞ። ልቤ ደስ የሚያሰኘውን ነገር እመቤቴ አድርጊልኝ። እሱስ ምንድን ነው? የልጅሽን ሰላም ስጭን፣ የልጅሽን ሰላም ስጭን። መድኃኔ ዓለም ሰላሙን ይስጠን። በሰላም አውሎ በሰላም ያሳድረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።